Guys, let's go double tap። እኔ የምልህ ልደት
ወይ
ቆይ እሺ፣
አውራ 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 አውራ።
በቀደም ነገሮች ሲነሱ ማለት ነው፣ አንዳንድ ነገሮች ሲነሱ ለምንድን ነው አሁን ለምሳሌ EOTC የቤተክርስቲያን ቻናል ነው አይደል?
Of course.
ስለዚህ የቤተክርስቲያንን የሚወክል፣ የችን ትልቅ ቤተክርስቲያን የሚወክል EOTC የሚባል ትልቅ ቻናል የኛም የልጆቹ ቻናል ነው አይደል? እኛ የቤተክርስቲያን ማለት የኛ ነው።
የህዝብ ነው። Subscribe ያደረግነው እኮ እኛ ነን።
አዎ፣ እና እኛን የሚወክል ቤተክርስቲያን በጣም አክሊልን mislead ሲያደርጉት ነበር በዛ ቻናል ላይ። ምን ብለው ያላለውን ነገር እንዳላስመስለው እመቤታችን ኃጢአት አለባት ብለው ረጅም ትምህርት፣ ኃጢአት አለባት ተብሏል ብለው ረጅም ትምህርት ሲሰጡ ነበርና ሚዲያው ላይ ያሉ ሰዎች ለምን ነው በዚህ ልክ የማይጠነቀቁ?
በጣም በሚያሳዝን ሁኔታ በተቆራረጠ ቪዲዮ በስማ በለው የተሰራ interview እንደነበረ ያስታውቃል። በእርግጥ የተጠሩት መምህር እሳቸው ምንም አላደረጉም። ለተጠየቁት ጥያቄ ነው መልስ ሰጥተው የሄዱት።
እሳቸው አይደለም የተጠሩት ሳይሆኑ የተጠሩት ሳይሆን ሚዲያው አዘጋጆቹ።
ፕሮግራም ግን ሲያዘጋጅ አንድ የቤተክርስቲያን ድምፅ የሆነ ትልቅ ሚዲያ ማለት ሙሉ ማስረጃዎችን፣ ቪዲዮዎችን፣ ጽሁፎችን እኒህ ነገር ሰብስበህ የተደራጀ ነገር ይዘህ ታወራለህ እንጂ በሆነ በተቆራረጠ ቪዲዮዎች እና እንዲህ ያለ እንዲህ ያለ በሚለው ተነስተህ ቪዲዮ ከሰራ በጣም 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 ከባድ ነው። እሱ ለእኔ ስህተት ነው። ማረም ተገቢ ነው፣ ግን ያልተባለ ነገር ማረም ደግሞ ተገቢ አይደለም።
ስለዚህ እንዴት ነው By the way ነገሩን ያሰፋው እሱ ነው ታውቃለህ አይደል? አሁን ዛሬ ታላቁ ጋር ገብቼ ነበር ጥያቄዎች እየጠየቁትና like ነገሩ ያልተባለው ነገር መባሉ ነው እንደዚህ ነገሩ እንዲለጠጥ ያደረገው። By the way like አክሊል ኃጢአት አለባት እንዳለ ተደርጎ ነው EOTC ላይ የተሰራውና እኔ እንጃ የሚዲያ አዘጋጆች please እንዴ እኛ ልጆቻችሁን ከተቻለ protect ማድረግ ነው። ባይቻል እንኳን እንደዚህ አይነት መውጋት፣ ይሄ መውጋት እኮ ነው። ባልተባለ ነገር እንደተባለ አድርጎ ያን የሚያክል ትልቅ እኛንም የሚወክል ሚዲያ ለዛ መስራቱ በጣም አሳዝኖኛል። ከተቻለ ይሄ mislead የተደረገው ነገር ቢስተካከል የተሻለ ነው። Mislead እየተደረገ ነው የገዛ ልጆቹ ቤተክርስቲያን እንደ ቤተክርስቲያን እችን ትልቅ ቤተክርስቲያን የሚወክል ቻናል ነው። ገብቶሃል? አረ የቤተክርስቲያን ድምጽ ነው EOTC ማለት። ስለዚህ ከቤተክርስቲያን የሚወጣ ነው ብሎ ተብሎ ይሄን ሰውን mislead የሚያደርግ ነገር ማድረግ በጣም ቤተክርስቲያኗን ስሟን እንትን የሚያስብል ምሳሌ ቤተክርስቲያኗን ያ ስህተት ቤተክርስቲያኗን አይወክልም።
በነገራችን ላይ እንዲህ አይነቱ ጉዳይ አሁን ላይ ምን አለ መሰላችሁ፣ አንዳንድ ጊዜ እንዲህ አይነቱ ጉዳይ ቤተክርስቲያን አይወክልም ብሎ ማለፍን የመሰለ ነገር የለም። በቤተክርስቲያን ውስጥ ያለው የቅጥር ስርዓት እጅግ በጣም ህገወጥ ከመሆኑ የተነሳ ሙያ የሌላቸው ሰዎች ያለ ሙያቸውን ገብተው ይቀጠራሉ። ከትንሹ ልነሳና ለምሳሌ በየደብራችሁ ምዕመናን የሆናችሁ እህቶች ወንድሞች ታዘቡ። ለስብከተ ወንጌል የማይመጥኑ ሰዎች ሰባኪ ወንጌል ተብለው በቤተክርስቲያን ውስጥ ይጦራሉ። ቤተክርስቲያን አሁን መጦሪያ ቦታ ሆናለች። ምንም አይነት እውቀት የሌላቸው ሰዎች ዘመድ ስላላቸው ገንዘብ ስላላቸው በቤተክርስቲያን ውስጥ ይገባሉ። ገንዘባቸውን በሙስና ይከፍላሉ። እውቀት ያለው ሰው ጥበቃ ሆኖ እቃ እየተሸከመ የድጓ መምህር የቅኔ መምህር የሆነው በውጭ ተቀምጦ ይኖራል። እነዚህ ደግሞ ዘመድ ያላቸው ገንዘቡ ያላቸው ሰዎች ደግሞ በቤተክርስቲያን ውስጥ ተሰግስገው ገብተው የቤተክርስቲያኒቱ ጡረተኞች ሆነዋል። በተመሳሳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቲቪ የሚባለውም ደግሞ ቻናል አሁን የጡረተኞች ማስቀመጫው ነው። የጡረተኞች ማስቀመጫ። ይሄ የቴሌቪዥን ጣቢያ የሞተው መቼ ነው? ባህታዊ ገብረ መስቀል የሚባሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሆነ ሰዓት ላይ ባህታዊ ነኝ ብለው የተነሱ፣ ከዛ በኋላ ደግሞ በወደቀባቸው ፈተና የተነሳ ከአንድም ሁለት ሶስት ሴቶችን በትዳር እያገቡ የፈቱ ሰው የቻናሉ የበላይ ኃላፊ ሆነው የተሾሙለት already ደካማ ነው ማለት ነው ባጭሩ። Okay፣ አቅም ያላቸው ሙያውን የጋዜጠኝነት ሙያውን የተማሩ ሰዎች አይደሉም በቤተክርስቲያን ውስጥ ገብተው የቲቪ ቻናል ባለሙያ የሆኑት ነው ባጭሩ። እና ጋዜጠኛም የሆኑት ሰዎች በአጠቃላይ ጡረተኞች ሊሆኑ ይችላሉ።
እነዛ ሰዎች ሙያው እውቀቱ ኖሯቸው አይደለም። በነገራችን ላይ ጋዜጠኝነት ethics ነው። ይሄ ሀቅ ነው። ሁላችሁም በደንብ አዳምጡ። እሺ፣ ጋዜጠኝነት ራሱን የቻለ ethics አለ እና አንድ ጋዜጠኛ የሚሆን ሰው ዝም ብሎ የሆኑ ሀሳቦችን ስለጠየቀ ጋዜጠኛ ነው ማለት አይደለም። ትክክለኛ ጋዜጠኛ መረጃዎችን አሰባስቦ ምክንያታዊ ሆኖ በምክንያት የሚናገርና የሚያስተምር ነው። በነገራችን ላይ ኤርሚ እዚህ ቻናል ላይ አኬን የተቃወሙኝ በጋዜጠኝነት ሆነው ሲሰሩት የነበሩት ሰው በአንድ ወቅት ሊቀ ሊቃውንት ስሙን አላመረውንም ጭምር ለመዝለፍና ለመተቸት በዚሁ የቴሌቪዥን ጣቢያ ላይ ሞክረዋል በግላቸው። ስለዚህ እንዲህ አይነቱ ነገር ሁልጊዜ ድክመት አለ ነው በቤተክርስቲያን ውስጥ። በአሁን ሰዓት ላይ በቤተክርስቲያን የቅጥር ስርዓት ላይ ችግር ስላለ ነው ብዙዎች ያለ እውቀት ሳይገባቸው ቦታውን እየያዙት እየተቀመጡት እንደ አዋቂ የሚሆኑት እንደ አዋቂ act የሚያደርጉት ማለት ነው። አሁን ላይ specially በተለያዩ የውጭ ሀገራትም ላይ okay፣ በአሜሪካ፣ በካናዳ፣ በተለያዩ ቦታዎች ላይም ደግሞ ባሉ አብያተ ክርስቲያናት ላይ እገሌ ስብከተ ወንጌል ኃላፊ ይሁን እገሌ አስተዳዳሪ ይሁን እየተባሉ የሚላኩት አብዛኞቹ majority እውቀት ያላቸው አይደለም። ልላችሁ የፈለኩት ቅዳሴውን አያውቁትም፣ ዜማውን አያውቁትም ሳይሆን እውቀቱ ማስተዳደርነት ራሱ አስተዳዳሪነት ራሱ ምን ማለት እንደሆነ የማያውቁት ናቸው። ዘመድ ስላላቸው፣ ገንዘብ ስላላቸው፣ አቅሙ ስላላቸው ብቻ ይከፍላሉ። ውጭ ሀገር ከሄዱ በኋላ ሰማይን የጨበጡ ጉምን የዘገኑ ይመስላቸዋል። ከኛ በላይ እንደው ሰው የለም ብለው አለለለ ፈጣሪ ነን አልሚ ነን ምናምን ምናምን ነገር ይላል። እና በቤተ ክርስቲያናችን በመጀመሪያ እግዚአብሔር አምላክ የቤተ ክርስቲያናችን ትንሣኤ ያምጣል። የቤተ ክርስቲያናችን ትንሣኤ ያምጣል። እውቀቱ ያላቸው ምግባርን ገንዘብ ያደረጉ የቤተ ክርስቲያናችን አገልጋዮች okay በቤተ ክርስቲያን ውስጥ ገብቶ የሚያገለግሉበት ጊዜ ሲደርስ ያኔ የቤተ ክርስቲያን ትንሣኤ ነው። እኔ አልዋሻችሁም። ኤርሚ የዛሬ 3 ዓመት የአዲስ አበባ ሀገረ ስብከት የቅጥር ውድድርን አውጥቶ በስላሴ ዩኒቨርሲቲ ውስጥ የነበረ ልጆች በአጠቃላይ ፋይላችን እንዲወጣ አስደርገን ለመወዳደር ሞክረን ነበር። በጣም የሚገርማችሁ ነገር እኔ ማገለግልበት ደብር ተቀጥሮ የሚያገለግሉ ሰዎች ከእንደገና ሁለተኛ ሌላ ቤተክርስቲያን ለመቀጠር እዛ ቦታ ላይ መጥተው ሲወዳደሩ አይቻልም። Plus ደግሞ በተጨማሪ የድጓ መምህር የሆኑ ቅኔን ጠንቅቀው የሚያውቁ okay አቋቋምን በደንብ ገንዘብ ያደረጉ በጣም የቤተክርስቲያን ደግሞ ሊቃውንት የሚባሉ ደግሞ ሰዎች የሚያስታውሳቸው አጥተው በድንጋይ ላይ ተቀምጠው ከዓይናቸው እንባ እየቀረረ ተመልክቻለሁ። እዛው ቦታ ላይ ቆሜ ማለት ነው። እና አሁን ላይ በቤተክርስቲያናችን ውስጥ ያለው የአመራርና የአሰራር ሂደቱ ቤተክርስቲያን ራሷ ክርስቶስ ነው። Okay። ነገር ግን መዋቅሩ ይሄ ቤተ ክህነት የምንለው መዋቅር ላይ ግን ችግር አለ። ግልጽ የሆነ ችግር አለ። ብዙ አቅም ያላቸው ሰዎች አሉ። በተመሳሳይ በጣም አቅም ያላቸው በጣም የሚገርማችሁ ነገር እዚህ ቲክቶክ platform ላይ የሚደረገውን እያንዳንዱን አገልግሎት የሚከታተሉ በግላቸው support የሚያደርጉ እንደነሱ ሀሳባቸውን የሚሰማቸው አጥተው እንጂ በይፋ ሁሉንም ልጆች ጠርተው በቤተ ክህነት ዙሪያ ማለት ነው ያሉ ሰዎች አሉ። ሁሉንም ልጆች ጠርተው እናመሰግናለን thank you ማለት የሚፈልጉ ተበረታቱ ማለት የሚፈልጉ የሚቆጫቸው አሉ። የቲክቶኳ ሲኖዶስና መሬት ላይ ማለት ነው የቲክቶኳ ቤተክርስቲያንና መሬት ላይ ያለችው ቤተክርስቲያን እያሉ ሲያቤዙ እየሰሙ እዚሁ በቤተ ክህነት ውስጥ ያሉ ሰዎች እናንተማ የኛ ልጆች እንደሆናችሁ ማስመስከር አለብን ብለው በቁጭት የሚናገሩ የዛን ያክል ደግሞ ጎበዝ ልሂቃን የሆኑ ሰዎች አሉባት በቤተክርስቲያናችን ውስጥ። በተመሳሳይ ደግሞ አሁን ይሄ የስራው ክፍተት የፈጠራቸው ደግሞ ደካማ የሆኑ ዝርክርክ የሆኑ አገልጋዮች አሉባት ይቹ ቤተክርስቲያን። ዝርክርክ የሆኑ አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች እንደሚባል ሁሉ አወቃችሁ አወቃችሁ ሲባሉ አንቱ አንቱ ሲባሉ የተዝረከረኩ ብዙ አገልጋዮች አሉባት። ስለዚህ አንዳቸውንም እንዴት እንደዚህ ያደርጋሉ ብሎ ራሱ መጠየቅ አያስፈልግም። ይሄ በቃ ምንም እኮ ከሙያውም ከአገልግሎቱ ሕጸጽ ያለበት ሰው እንደሆነ እኮ ያስታውቃል። አለቀ። ሲጀመር ካህን ይሄንን ማንም ሰው እዚህ ጋር የምናገረው ነገር ስህተት ነው ካለ መጥቶ ከኔ ጋር መነጋገር ይችላል። ካህን ማለት ስልጣነ ክህነትን የሚቀበለው የሰውን ኃጢአት ለመሰወር የሰውን ኃጢአት ለመከለል እንጂ በአደባባይ የሰውን ገመና ለመግለጥና ለማዋረድ አይደለም። ካህን ልጆቹ ባጠፉ ጊዜ ልጆቹን ሰብሰብ አድርገው ልጆቼ እንደው ለምንድን ነው እንደዚህ አይነት ነገር እንደ የተፈጠረው ብሎ ቀስ ብሎ ቀረብ ብሎ ይጠይቃል እንጂ አጋጣሚ ቀዳዳ የሆነች ቦታ ጠብቆ ትንፍስ አይልም። ዝም ብሎ ባገኘው አይወራም ነው ባጭሩ። ካህን ቁጥብ፣ ካህንና ወታደር ተመሳሳይ ነው። ወታደር ዝግጁ ሆኖ መሳሪያ ይዞ ታጥቆ እንደሚኖር ሁሉ ካህንም ዝግጁ ነው። መስቀሉ መሳሪያው ነው። Okay፣ duty ው ደግሞ ግዴታው ደግሞ ምንድነው? የሰውን ኃጢአት መደበቅ ነው። እንደማን? እንደ ክርስቶስ። ከዛ ውጭ ግን ተራ ሆኖ ካገኛችሁ በቃ ተራ ነው። ያን ምንም ያንን ሰው ሌላውን ራሱ image የሚቀይር ስለሆነ ያንን ሰው pick ማድረግ አያስፈልግም። በቃ አለቀ። የቤተ ክርስቲያናችን ካህናት አሰረ ክህነት ያላቸው፣ መስቀል የጨበጡ፣ okay፣ የክርስቶስ ጸጋ ያልተጓደለባቸው፣ የሰውን ገመና የሚሸፍኑ ናቸው እኛ የምናውቃቸው አባቶች። ከዛ ውጭ ግን ኢትዮጵያ ኦርቶዶክስ ቲቪ ላይ ተቀመጠ live ም ከፍቶ ውጭ ሀገር ተቀምጦ የሆነ ቢጫ ፎጣ ለብሶ አኬ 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 10 ጊዜ አለ አላለ የራሱ ጉዳይ ነው። አለቀ። ከ ethics ኡ የወጣ ባለሙያ ነው ማለት ነው ባጭሩ። እና እኚህም ሰው የጋዜጠኝነት ethics የሌላቸው ሰው ናቸው። ወደፊት ቤተክርስቲያን በቦታው ላይ በ ethics ኡ የጋዜጠኝነት ትምህርት የተማሩ ዲያቆናትን፣ የጋዜጠኝነት ትምህርት የተማሩ ካህናትን አሰልጥና የምትቀጥር ሰዓት ነገሩ ሁሉ ይስተካከላል ብለን ተስፋ እናደርጋለን። ለጊዜው ግን አሁን የግለሰቦች ነው። ሚዲያው የቤተ ክርስቲያን ነው ተብሎ ነው የወጣው። አሁን ግን ግለሰቦች ናቸው እንደፈለጉ ፕሮግራሙን እየቀረጹ ያሉት ነው ባጭሩ። እነሱ የራሳቸውን ፕሮግራም ይቅረጹ፣ ይኸው እኛም የራሳችን ፕሮግራም እንቀርጻለን። አለቀ። ማንም እኮ ምንም ማምጣት አይችልም። የሆኑ ሰዎች እነዚህ ፀጉራቸውን እየጠቀለሉ እነዚህ ዱርዮች ያሉ የትላንት ማንነታቸውን የረሱ፣ ትላንት እነሱ ምንም ሆነው ሳለ okay የሆነች ቆዳን ለብሰው በህዝብ እንጀራ በምታጠፍ ድርቆሽ በልተው በእንተ ስማ ለማርያም ብለው ኖረው አድገው ለዛሬ የበቁ፣ ትንሽ ጺማቸው ከወዛ በኋላ እንደው አሪፍ color ያለው ቆብ ካደረጉ በኋላ እነዚህ እነንትና ብለው የትላንትናን ማንነት አንስተው መውቀስ የሚፈልጉ ሰዎችንም ርዕስ አድርጎ ማንሳት አያስፈልግም። አለቀ። Ethics ኡ የላቸውም እነሱ። አለ ምንድነው ካህናት ናቸው፣ ስልጣነ ክህነቱ አላቸው፣ ግን እንደ ክህነታቸው እንደ ምግባራቸው ያልኖሩ ሰዎች ናቸው። ስለዚህ ከንፈራችሁን ምጠጡላቸው። ለነሱ እንዴት እንደዚህ ያደረጉ ምናምን ብሎ መልስ መስጠቱ ራሱ አስፈላጊ አይመስለኝም። ከንፈራን መምጠጥ ነው፣ አለቀ። እግዚአብሔር ልብ ሲሰጣቸው ይመለሱ። ከዛ ውጪ ግን አስቡት። እኔ አንድ ጊዜ እቺን ብቻ ልበልና ልጨርስ። በሆነ ወቅት የምታስታውሱ ከሆነ ቴዲ አፍሮ ታስሮ ነበረ እና ቴዲ አፍሮ በሆነ ጉዳይ ታሰረና እኔ አሁን የእሱ ታሪኩ ምናምን ለመናገር አይደለም፣ ያሰረው ጠቅላይ ሚኒስትር ደግሞ መለስ ዜናዊ ነበርና አንድ ሰው ተጠየቀ ስለዚህ ጉዳይ ምን ትላለህ ሲባል እንዴት 150 ሚሊዮን የሚመራ ህዝብ፣ okay፣ 150 ሚሊዮንን ህዝብ የሚመራ አንድ ትልቅ ጠቅላይ ሚኒስትር እንዴት ወርዶ ከአንድ ዘፋኝ ጋር ይጣላል? ያሳዝናል ይላል። ባጭሩ ካህን ማለት in millions የሚቆጠሩ የዚህ ኦርቶዶክስ ቅድስት ቤተክርስቲያን ልጆች ሁሉ እረኛ፣ okay፣ ትልቅ ኃላፊነት ኖሮበት ሳለ ቁጭ ብሎ እታች ወርዶ okay ተራ ንግግርን የሚያወራ ከሆነ፣ የሰዎችን ገመና ልክ እንደ ሀሜተኛ ሰዎች ቡና ቀረሽ ወሬን የሚያወራ ከሆነ ከንፈራችሁ ምጠጡለት። ይሄ የመጨረሻው ዘመን ምሳሌ ነው። እውነቴን ነው። በቃ ሀብተ ክህነትን አያሳጣ ከአባቶቻችን ተብሎ የሚጸለየው ለዛ ነው። ሀብተ ክህነት ማለት አንዱ የሰውን ኃጢአት መደበቅ ነው። ሰው የትምህርቱ ጉዳይ ሌላ ጉዳይ ነው። ኦ እነንትና እኮ እንደዚህ ብለው ነው ከተማ okay ያሉበትን ምክንያት ቀረብ አድርጎ በፍቅር ማሳወቅ፣ በፍቅር መምከር። ከዛ ውጭ ደግሞ ፈለገ አትናቴዎስን እናንተ ልደት ዝም በል፣ ኤርሚ ዝም በል፣ ጆሲ ዝም በል፣ አክብሩ ብዬ ነው እንዴ የምታከብሩ? ምግባሬ ነው እንዲከበር የሚያደርገው ምግባሬ። Okay እኔ አኬ እኔን እንዲያከብረኝ የምፈልግ ከሆነ የኔ ትህትና የኔ ራሴን ዝቅ ማድረግ ነው እንጂ እንዲያከብረኝ የሚያደርገው እንጂ የኔ ዝም በሉ ዝም በሉ ዝም በሉ ዝም በሉ ብሎ አካኪ ዘራፍ ማለት አይደለም። ይሄ ኋላ ቀር የሆነ አካሄድ ነው። እና ለማንኛውም ሀብተ ክህነት አሁንም ከካህናት አባቶቻችን አያረቅብን። ከዛ ውጪ ግን እታች ወርዶ የምታገኟቸው ሰዎች በአጠቃላይ ነገም ከነገ ወዲያም እገሌ እንደዚህ ብሎኝ ይኸው በዚህ ወጥቶ በዚህ ገብቶ ከዛ መስቀላቸውን ደግሞ እንዲህ እያደረጉ እያሳዩ በጣም ይገርማል፣ ይኸው እገሌ እንደዚህ ብሎ የሚሉ ሰዎች ከንፈራችሁን ምጠጡላቸው። ይሄን ማለት ፈልጌ ነው። አመሰግናለሁ።
Anyways ሀሳቡ specific ለማድረግ ያው ፈለገ
እኔ ልወጣ ነው፣ ይቅርታ አድርግልኝ። ነገ በጊዜ በጠዋት ስለሆነ የምነሳው መንገድ ተጓዥ
በቃ እንደዚህ ይመች brother። Specific ለማድረግ ሀሳቡ ያው ብዙ ነገር ሲወራ ያቺ አንዷ ነገር እንትን ትላለች። ፈለገ ብዙ point ኦች ሲነሱ አሁን እኔ ላነሳ የፈለኩት ሀሳብ ያው ከነ ምክንያቱ ከነ ምናምኑ እንግዲህ like እኔ ብዙ እንትኑ የለኝም፣ ግን እንደሰማሁት ከሆነ እንግዲህ ቤተክርስቲያን የሁሉም እናት ነች። የሆኑ ሰዎች የቤተክርስቲያን ልጆች፣ የሆኑ ሰዎች ደግሞ የቤተክርስቲያን የእንጀራ ልጆች አይደሉም። ሁላችንም የቤተክርስቲያን ልጆች ነን። እኔ አሁን ሳወራ ብዙ ነገር ልሳሳት እችላለሁ፣ ብዙ ስህተት ልሰራ እችላለሁ። ቤተክርስቲያን እናታችን ነች። ቤተክርስቲያን የክርስቶስ ቤት ነች። የኢትዮጵያ ብቻ ሳይሆን የሁሉም ቤተክርስቲያን፣ የሁሉም ቤተክርስቲያን። እኔ አንዳንድ ሰዎች እያየሁ ነበር የሆነ ቤተክርስቲያንን ለይተው የሆነ የሀገር ለማድረግ የሚሞክራሉ አንዳንዶቹ የሰፈር የሚያደርጉታል። Anyways ቤተክርስቲያን የጌታ ቤተክርስቲያን የሁላችንም ቤተክርስቲያን ነች፣ የሁላችንም እናት ነች። እና ያቺ ቤተክርስቲያን ይወክለኛል ባለችው ሚዲያ ወንድማችን በዛ በሐሰት ክስ ባላለው ነገር እንዳለ ተደርጎ የሚዲያው አዘጋጆች አሁን መላሹ of course እኔም አሁን የሆነ ነገር መጥቼ እንደዚህ እንደዚህ ተብሏል እና እንዴት ነው ሀሳብ ካሉኝ በማውቀው ነገር ላይ ለምሳሌ በቃ መላሹ መልስ ይሰጣል የሚሰጠውን ነገር። ግን የሚዲያ አዘጋጆች ያም ደግሞ የቤተ ክርስቲያን ሲሆን በጣም በጣም ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። እኔ እንጃ ከምን አንጻር እንደሰራችሁት አላውቅም፣ ግን እኔ እንጃ እኛ ልጆቻችሁን የምትወዱ ከሆነ አንዳንድ ነገሮች check መደረግ አለባቸው። እንደዚህ ዝም ተብሎ በሐሰት መወንጀል በጣም ነውር ነው። እኔ ለሰውም ለእኔ አይደለም ቤተ ያን የሚያክል ትልቅ ቻናል ጆሲ እንኳን እኔ በሐሰት ቢወነጅልኝ በጣም አዝንበታል። እና በጣም በእውነት ከተቻለ የሆነ ነገር መልስ እንትን ቢባል በጣም የተሻለ ነው። በዚህ ጉዳይ እኔ በጣም አዝኛለሁ። እኔ ሌላም ነገር ሲያወሩ ከዚህ በኋላ mislead እያደረጉ ቢሆንስ በምን አውቃለሁ? በሌላ ጉዳዮች ላይ ሀሳብ ሲሰጡ እንዴት ነው ይሄን ቻናል ከዚህ በኋላ ላምነው የምችለው? At least ስህተቱን ይሄን ነገር ተሳስቻለሁ በቀደም ይሄ ነገር ቤተክርስቲያንን አይወክልም ብሎ ስህተቱን ተለይቶ ባለው ነገር ላይ መልስ ቢሰጥ it's okay። ማንም የሚቃወም የለም። By the way ቤተክርስቲያን የሁላችን የበላይ ነች። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን የእውነት አምድና መሰረት ነች። ማንም ይሄን የሚቃወም ካለ ይሄንን የሚክድ ካለ እሱ ከቤተክርስቲያን ነው። ግን የሚዲያ አዘጋጆች
ፈለገ እንዴት ናችሁ?
ስህተት ካለ ይሄ ስህተት ነው በሉ። ካልሆነ ግን ሁልጊዜ mislead እየተደረግን ነው ብለን ነው የምናስበው። እንደ ሚዲያ እንደ ሰው mislead አሁን ስለሌላ ሰው ስለሌላ ነገርም ቢወራ እንደ አኬ mislead ሊያደርጉን ቢሆንስ ልክ አኬን በሐሰት እንደከሰሱ ይሄን በሐሰት እየተከሰሰ ቢሆንስ ብዬ ነው ማስበው።
Hi ኤቢ, how are you, bro?
At least ስህተቱን አውጥታችሁ የማትናገሩ ከሆነ ማለት ነው። እና የሚዲያ አዘጋጆች please መልስ እንፈልጋለን፣ መልስ እንፈልጋለን። By the way ተደፋፍኖ መቅረት የለበትም። አለቀ። በዚህ ጉዳይ አመሰግናለሁ።
እንደገና ሌላው ምንድነው መሰለ ኤርሚ፣ በቤተ ክርስቲያናችን ውስጥ ሁላችንም አንድ ማወቅ ያለብን ነገር ምንድነው? መንፈስ ቅዱስ አንድ ነው። የመንፈስ ቅዱስ ስጦቶች ደግሞ ልዩ ልዩ ናቸው። የመንፈስ ቅዱስ ስጦቶች ልዩ ልዩ ናቸው ማለት ሁሉም ጋር የተለያየ ጸጋ አለ። Plus ደግሞ ሁሉም ሰው ስህተትን ይሰራል። ሁሉም ሰው ስህተትን ይሰራል ማለት ሁሉም ሰው ሊታረም ይገባል ማለት ነው። አሁን እዚህ ጋር እንደዚህ አይነት ሀሳቦችን ስናወራ አክሊል ፍጹም ነው፣ አክሊል ጋር ምንም አይነት ስህተት አታገኙም እያልን አይደለም። አክሊል ጋር ስህተት ይገኛል፣ ፍጹም ነው። The way ግን እኛ ያንን ሰው ልናርም የምንሄድበት መንገድ ከአንዳንድ ልክ እኛን እንዲህ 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 ብለን ስናወራ okay አልሰማንምና በቃ ተሐድሶ ነው፣ በቃ አይ መናፍቅ ነው። ይሄ በጣም ያለፈበት mood ነው። በጣም ያለፈበት system ነው። እንደዚህ በአሁኑ እንዲህ አይነት toxic የሆናችሁ በቤተ ክርስቲያን ውስጥ ያላችሁ ለቤተ ክርስቲያን ቅናት የሌላችሁ ሰዎችን እየገፉ ከቤተ ክርስቲያን ማስወጣት ልክ እንዴት ነው እንደ እርካታ አድርጋችሁ የምትቆጥሩት ሰዎች ካላችሁ ትንቅንቃችን የሚሆነው ከእናንተ ጋር ነው። ማንም ሰው ከዚች ቤተክርስቲያን አይወጣም። እንኳን አንድ በዚህ ቲክቶክ platform ያገለግል ወንድም ይቅርና እኛም ራሱ ዓላማችን ከሌላ ቦታ ያሉ እህት ወንድሞቻችን ወደዚህ ቅድስት ቤተክርስቲያን እንዲመጡና እንዲመለሱ ዓላማችን ይህ ሆኖ ሳለ ደግሞ በነገር ባሉባልታ በሐሜት ሰዎችን ገፍታችሁ ከዚህ ቅድስት ቤተክርስቲያን ለማውጣት የምትፈልጉ ሰዎች ካላችሁ እንደውም የእናንተ ጀርባ ነው መጣናት ያለበት። Okay፣ አንድ ሰው ደሞዝ የማይከፈለው፣ ማንም ሰው ሳንቲም የማይሰጠው፣ ወዶ ዘማች የሆነን አንድ የቲክቶክ አገልጋይ ጎበዝ በርታ ማለት ሲገባው ያንን ሰው ለመጣል የሚሄድ ከሆነ ግን ሌላ የማናቀው ማንነት አለው ማለት ነው። ከጀርባው ሌላ ማናቀው ማንነት አለው ማለት ነው። እውነቴን ነው የምላችሁ፣ ይጣራታል፣ ይጣራታል። እኛ ደግሞ ስናጣራ እንዲሁ ዝም ብለን በወሬ በድንፋት አይደለም። Okay፣ ህዝብን ይዘን ነው። ማነህ ምንድነህ? Okay፣ በቤተ ክርስቲያኑ ስታገለግል ምን አይነት history ነው? እያንዳንዱ ነገር ይጣራል። ሰዎችን ለመግፋት የምትጥሩ ካላችሁ ፊት ለፊት መጥቶ እገሌን እንደው ከቤተክርስቲያን ካልወጣ ብሎ እንደው እንዲህ አይነት ንግግሮች ለመናገር የሚሞክር ሰው ካለ ሲጀመር ያ ሰው ኦርቶዶክስ አይደለም፣ ማንነቱ ይጣራታል። ምክንያቱም እናውቃለን በቤተ ክርስቲያን ውስጥ ከገንዘብ ጋር ተያይዞ ሙሰኞች ሆነው እግዚአብሔርን የማይፈሩ ብዙ አገልጋዮች እንዳሉ እናውቃለን፣ እያወቅን ነው ዝም የምንለው። እና እቺ በካባና በጥምጣም እና በመስቀል ይሄንን ሙሰኝነታችሁን ደብቃችሁ ከዛ በኋላ የሆነን ሰው ከቤተክርስቲያን ለማራቅ የምትፈልጉ ሰዎች ካላችሁ እስከ ጥግ ማንነት ይጣራል። ከማንም ጋር እስከ ጥግ ነው በነገራችን ላይ የምንታገላችሁ፣ እስከ ጥግ ማለት ነው። ከዛ ውጪ ግን አይ ኦርቶዶክስ ልብ ካለን ግን መልካም፣ ይህ ሰው ለምሳሌ ገሌ ገሌ የሚባል ሰው አጥፍቷል፣ ስለዚህ እኛ አባቶች ነን፣ እሱ ደግሞ ልጅ ነው፣ ኦርቶዶክስ ስርዓት መልኩ ይታረማል፣ ኑ ጠጋ በሉ። ይሄ ያስማማናል። ማንም ሰው ከቤተ ክርስቲያን በላይ አይደለም፣ ማንም ሰው። ስለዚህ እገሌ ይስተካከል እገሌ ይታረም ሲባል ሁላችንም ወደድንም ጠላንም ቤተክርስቲያናችን እናታችን ነች፣ እንታረማለን፣ እንገሰጻለን። ከዛ ውጪ ግን ማንም ሰው ነው የምላችሁ፣ ማንም ሰው በግሉ የሚፈነጥዝበት ቤት የለም ነው። ከዚህ በኋላ ይሄንን ወቁት። አይ አይሆንም ካላችሁ ግን ትልቅ ችግር ውስጥ ነው የምትገቡት። እዚህ ዝም ብሎ comment ላይ የሚያቀጣጥሉትን ሰዎች አይደለም እያልኩ ያለሁት። በውስጣቸው ከባድ ቅናት አድሮባቸው የምቀኝነት አድሮባቸው ሰውን የሚያሳድዱ እንደ ሳውል የሆናችሁ ሰዎች አደብ ግዙ፣ አደብ ግዙ። አወዳደቃችሁ አያምርም። ይሄን ለመናገር ብዬ ነው። Anyways ይበቃናል ምናምን እና ለሁላችን እግዚአብሔር አምላክ ማስተዋልና ጥበቡን ይስጠን። የሁላችን ፍላጎት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ እህት ወንድሞቻችን እውነተኛውን ጌታ ኢየሱስ ክርስቶስን አውቀው ተረድተው የዚህች ቅድስት ቤተክርስቲያን ልጆች እንዲሆኑ ነው። ከዚህ ውጪ ማንም ሰው ሌላ ዓላማ የለውም። እግዚአብሔር አምላክ ዓላማችን አሳክቶ የቅድስት ቤተክርስቲያን ልጆችም ቁጥራቸው በዝቶና ሰፍቶ እንድናይ በእውነት ለሁላችን ይፍቀድልን። አጽራረ ቤተክርስቲያንን ያስታግስልን። የጭቃ ውስጥ እሾህ የሆኑ ሰዎችን በአጠቃላይ ያርቅልን። የውጩን እሾህ ታዩታላችሁ፣ የጭቃ ውስጥ እሾህ ግን ከባድ ነው እና የጭቃ ውስጥ እሾህን በአጠቃላይ ያርቅልን እላለሁኝ። ጃኒ እንኳን ደህና መጣሽ።
ፈለገ እንዴት ነህ?
ሁሉ ሰላም
አለሁልህ። ሰላም ነው።
አይ እኔማ ቤተክርስቲያን